ጉድ ሳይሰማ መስከረም አይጠባም አለ የሀገሬ ሰው። ወይኔ እናቴ ድረሺ። ወይኔ ወይኔ፣ ምንድን ነው የሚያስቅሽ አትሉኝም እንዴ? ጉድ ፈላብኝ። ቆይ እኔ የምለው ማለት ነው የመዳም ቅመሞች በቃ ከኔ በቃ በትልልቆች YouTuber ፍቅር ልታብዱ ነው እንዴ? ቆይ ይህ ፍቅር ይሆን ይሆን እኔ ግራ እያጋባኝ ነው ማለት ነው። ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን ማለት ነው። እንግዲህ አይሚዬና ብሩኬ አንድ ላይ ይምጡ፣ አንድ ላይ ቪዲዮ ይስሩ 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 እያለን ብዙዎቻችን ስንጮህ ነበር። በመጨረሻም እነዚህ ልጆች አንድ ላይ መጡ። ከመጡ በኋላ ደግሞ አሁን ትላንትና ጀምሮ ማለት ነው ዩቲዩብ ላይ ማነው ቲክቶክ ላይ ያሉት የአብርሽና የሩታዬ አድናቂዎች በብሩኬ እየተጣሉ ነው። ወይኔ እናቴ ድረሽ፣ የምሬን እኮ ነው። ወይኔ በብሩኬ እየተጣሉ ነው። ብሩኬ የማርክና የሄሉ ደጋፊዎች ያው ብሩኬ ከነ ማርክ ጋር ለሚሰራ አብርሽን ልትወስድ ማነው ብሩኬን ልትወስዱብን ነው። ከሀይሚ ጋር መስራት ጀምረዋል። እነዛ ደግሞ እንደውም 50,000 ስላስገባንላቸው ልተመሰግኑን ይገባል አለ። ቪዲዮቸው አለ፣ ቆይ ቀድቻለሁ። ለማንኛውም እኔ ማለት ነው በጣም ነው ያሳቀኝ እግዚአብሔርን በዚህ ልክ ማለት ነው። እና ደግሞ እስኪ እየዋቸው በእናታቸው እንዴት እንደሚያምሩ ማለት ነው። ቱቱቱቱ ብያለሁ እኔ ከሰው ዓይን ያውጣችሁ። የእውነት ፍቅረኛማችሁ ሁኑ፣ ያምርባችኋል። ስትመጣጠነው አትጠይቁኝ ማለት ነው።
ሰዓት አርፍደን ያ ሁሉ ጊዜያት ፈጅተን እርቅ የወረደው ለእንደዚህ ከሆነ እርቅ ባይወርድ በጣም ደስ ይለናል። አንፈልግም፣ አይድረሱብን፣ አንድረስባቸው አንፈልግም። እኛ ዜድ ዛሬም ይቅርታ ተጠየቀ፣ ነገም ይቅርታ ተጠየቀ፣ እየቀጠለ ነው የሚሄደው። ቤትዬ ማርያምን
ምን እንደምታውቂያለሽ? ልንገራችሁ፣ እቤታቸው ነው ሁልጊዜ እኛንን ነው ይቅርታ የምንጠይቅ አሉ። ባለፈው እኛ ሪች እንደዛ ተናገሪ ብለን አይደል? እኔ እና ትጂ ይቅርታ አለው። እነሱ ምንድን ነው ያሉ? እኛንን ሁልጊዜ ይቅርታ የምንጠይቃቸው ያሉ፣ እኛን ሁና ይቅርታ ጠይቁን አላልናቸው። ምድረ ቅማጫም ደደብ
አህያ ማለት ነው። በነገራችን ላይ እግዚአብሔርን አንድ ነገር ልንገራችሁ፣ ይቅርታ መጠየቅ ትልቅነት ነው። ይሄ የበታችነት አይደለም።
ዛሬ አይደለም እነሱ ይጠይቃሉ፣ እነዛ መጥቶ ይጠይቃሉ።
ምናልባት ከመሰላቸው
እነ አሚቲ መጥቶ ይቅርታን ጠይቆ ድጋሚ አሽሙር እንዳይወራ አስደርጌ የድንግል ልጅ እዚህ ጋር ወላሂ ቲጂ እባካችሁ ዜድ የተረዱኝና ማለት ነው አንዴና የመጨረሻ ጊዜ አሽሙር የሚባል
ዜድ ይቅርታ መጠየቅ እኮ አይከብድም እኮ። ይቅርታ መጠየቅ እኮ ትልቅነት ነው እኮ፣ እናውቃለን እኮ።
ይቅርታ ብላችሁ የእኛ ልጆች እዛ ቤት ትሄዳችሁ እዚህ ቤት እነዛ ልጆች ታስገባችሁ ከእኔ ጋር የመጨረሻ ይህ የመጨረሻ ቃል ነው።
ቲጂ ሰማይና ምድር ይሁንብሽ።
የመጨረሻ
በቃ በአላህ ሰማይና ምድር ዓለም ምሰሶ ባቆመ አላህ ይሁንብሽ። ጨለማና ንጋት ከሚያመጣ ፈጣሪ ይሁንብሽ። በቃ ጨለማው በንጋት
ሰረችኝ እስከሚሰለችሽ እየገባሁ እኔ ማለት ነው። እነ ሙኪን ያዘዘኩበት የራሴ ነው። እኔ ቤቲ፣ እኔ ዜዶ ይሄ ለሂጃብ በጣም ክብር አለኝ። ለሂጃብ ሂጃብ ለለበሰ ሰው ክብር አለ። ውበታቸው ስለሆነ እኔ ነጠላዬ ውበቴ ነው፣ ማዕተቤ ውበቴ ነው። እነሱ ሼራቸው ሼራ የለበሰ ሰው እኔ አልዘቀዝቅም፣ በፍጹም አልዘቀዝቅም። አይደለም ለምን ግን ካለ ሼራ ግን ሳገኛችሁ እንዲሁ እንዴት አስቀምጫችሁ ሰድባችኋለሁ ነው የምልሽ። የአባሰ ማነሽ የምትባዩ አንቺ የእንትናን profile ያደረግሽው ዛሬ አፍልተሻል። ልክ ልክሽ እንደምነግርሽ አንቺ ደደብ ማለት ነው። አንቺ ማይም ማለት ነው። ክብር አይሆንላችሁም። እሙቲ አባታቸው ገዳይ ነች። አባቴንማ ብገል ኖሮ ድራሽ አባቷና ከነማንዘሯ በክብሪት መጨረሳት። እኔ እኮ ጂጂ ነኝ ማመሰልኩሽ።
እሺ ቲጂዬ ማለት ነው ማማዬ፣ በቃ እኔ አሁን ወላሂ ምንም አይደላችሁም። ዜዶ ድንግል ልጅ ሁላችሁም በቃ ምድርና ሰማይ በፈጠረ አላህ ፈጣሪ እግዚአብሔር ይዛሽ ያቸዋለሁ። በቃ እኔ ችግር የለም ትንሽ ሰው ነኝ። ከምንም በላይ ምድርና ሰማይ የፈጠረ ፈጣሪ ብላችሁ በቃ
ሙሲ ጆሌ በይ።
የድንግል ልጅ ቲጂ ዜዶ እባካችሁ በቃ ምድርና ሰማይ በፈጠረ
ሲጀመር እኔ ከእነሱ ጋር እርቅ አንፈልግም። እኔ መልጬ በእኔ በኩል አልፈልግም። እነሱ እኔ በእኔ በኩል ብሞት አልታረቅም። ማንነቴን አሳያቸዋለሁ።
ይቅር በልና ይቅር ባዮች
ቅድም እኮ ማለት ነው። ቅድም እኮ ይኸውልሽ፣ ቅድም እኮ ዜዶ ላስማማቸው፣ ዜዶንም ተይ በቃ፣
የኔ ቆንጆ።
ሪችንም ተይ በቃ ለእኔ ብለሽ ወርቅዬንም ለእኔ ብላችሁ ብዬ አስማማ ስል ቤታቸው ተለያዩኝ ይሰማሉ። በቃ ለቤቲና ለዜዶ ብዬ በቃ ተው እነዚህ ልጆች ሁለት ቀን
እኔ እኮ አልኳቸው እኮ ሁሉንም ነገር አሁን ሰላም ለመፈጠር
ተስማምቼ ምን ብዬ ጨርሼ ማለት ነው። ተው በቃ ፎቶ አትዘቅዝቁ። አንደኛ ሂጃብ ለብሰዋል እነዚህ ልጆች ተው፣ እኛ ለእምነታችን ተው ለሂጃብ ብዬ ላስማምቼ አሳምኜ በቃ ሪችን ለምኛትም አታሳፍረኝም ብዬ እሺ ብዬ ጨርሼ ቤታቸው ገባለሁ። እንትራ ቤት ሰው ገብቷል፣ ሴቶች ገብቷል ሲሉ ማ ቤቱን ከፍቶ ነው ምናምን ብዬ ጸጥ እየሰማቸዋለሁ። ሴቶች ሆኖማ ላስወርዳቸው ላስወርዳቸው ብላ ሄደች። ከዛ ቆይ የእኛ ልጆች ነው ማ ቤት ናቸው ብዬ ሄዳለሁ። ሰሚር ቤት ቁጭ ብለዋል። ገባውና ውጡ፣ ረሙ ውጪ፣ ሪች ውጭ፣ ዜዶ ውጡ ብዬ አስወጧቸው አስወጧቸው። ከዛ እሱን ይቅርታ ትናንት በእኛ ሰበብ ስለተሰ ይኸው ታሌ ለመጥቶ ይናገራል። ይቅርታ በእኛ ሰበብ ስለተሰደብክ ብዬ ይቅርታ ጠይቄ ወጣሁ። እኛ ተወጣን ወዲህ ተለሳርሰው ቤታቸውን እንዳለ ዘግተውልሽ መጡ። ቤቲ እንዳለ መጡ። ያንን ቤት ትተው እሱ ጋር እኔ አስወጥቻለሁ። ወጥተው መላክ ሆኑልሽ ምንም እንዳልተፈጠረ በእኛ ሰበብ ጩኸት ስለሆነ ቤት ማን ጮ ማን ጮ እኔ ውጡ ነው ያልኳቸው። እኛ አልተጫጫ እየተደማመጡ ነበር። እነዚህ ሄዶ ሲያወሩ በእኛ ሰበብ እንዲህ ነው ያሉት። ቆይ ልጨርስ።
ማለት መብትሽ ነው።
ውጡ ነው ያልኩት። በእኛ ሰበብ ቤትህ ስለተረበሸ ቤቲ እንዲህ ነው ያሉት። ማርያምን በእኛ ሰበብ ቤት ስለተረበሸ ይቅርታ ጩኸት፣ እኛ ጩኸተኛ እነሱ መላክ ማንም ቢመጣ አያስተዋችሁም። ተኔ ማንም አያስተዋችሁም። እንዳለ ፎቶቸውን እየዘቀዘቃችሁ ነገ ፖስቷቸው እንዳለ
ቲጂ ቲጂ ማማይ ቲጂ።
እጃብ የለበሱትን አስፖስቱ። እንደዚህ በዘፈን በመጥፎ ነገር ፖስቷቸው። እስቲ የሚመጣውን ነገር እናያለን። እኔ ነው አይደል የለማኝ ልጅ ብላ ሰድባኝ ቤታቸው ያስገቡት ልክ ነው ማስገባት።
እኔ ለሱ እኔ ወላሂ 100 ጊዜ እኔ ወላሂ አዝናለሁ። ልጅቷ እንኳን ባላቃት እንኳን
ልክሽን ነው ማስገባት። እያንዳንድሽ ወላ ራማ እህቱ እያንዳንድሽ ትዘቀዘቃል። እስቲ የምታምጡት ነው ያለው። እኔ እና አይደል የሰደባችሁት እኔ አቁሙ አልላቸውም። አሁን ገብቼ ነው በላይነሽን ዘቅዝቂ ምላት ያስወረድኳትን ትናንት አስወርጃት ነበር። ለምን ዘቀዘቅሽ ብላ እኔና ሩታ ተቆጥተናል።
ቲጂ ዋይ።
ከዜዶ ጋር እስከምንጣላ ነው ትናንት የደረስነው። ለምንድን ነው ፎቶ የምትዘቀዝቂ? በቃ ለምንድን ነው የምትሳደቡ? እንትና ጋር እስከ መጣት ነው የደረስነው። ለምን ዘቀዘቃችሁ ብላ
ሲጀመር እኮ ነውር ነው። ቲጂን መስደብ ማለት ነውር ነው። እኔ እዛም ገብቼ ተናግሬያለሁ። እግዚአብሔርን ነውር ነው።
በላይነሽን አስወረድኳት።
ቤት ለማስታረቅ ሰላም
ዛሬው ቤት እያስወረድኳት ዘቅዝቃ የፖስተችው ትናንት።
ማናት?
በላይነሽ አስወረድኳት ማታ። አሁን ግን ገብቼ ማለት ነው ፖስቼ ነው የምላት። ሁሉንም ነው ማስፖስታት። የሁሉሽን ፎቶ እጃችን ላይ ገብቷል።
ይገባሉ እኮ social media ነው ማማዬ። ወላሂ ቲጂ ማለት ነው ቲጂ አዝናለሁ። አንቺ እንኳን አይደለም የለማኝ ልጅ ማለት ሳይሆን እንኳን የሆነ ነገር ዝም በይ አንቺ ዝም በይ እንኳን ብትያት ማለት ነው ባክሻሽ እንኳን አፍሽ ዝጊ ብትልሽ ለዚህ ራሱ በጣም ልቤ ይሰበራል። ወላሂ ነው።
ደግሞ አይደለችም እሷ መንግስት የት አባሽ መንግስት አለሽ? መንግስት አለሽ አንቺ አሻባጭ ማርካ አይዘከዘክም፣ ሄሉ አትዘከዘክም። እናንተ ግን ልካችሁን ትገባል። አስፈላጊ ከሆነ ደግሞ እነሱንም ዘቀዝቃችኋለሁ። ምንም አታመጡ። ምን ታመጣላችሁ? እነሱንም ዘቅዝቅ ይመጣሉ።
ምንም ማንም ምንም የሚያመጣ ሰው የለም። ቲጂ ግን ማለት ነው ቲጂ በአላህ።
በቃ ዜዶ ቤቲ ሙጡ። በቃ በቃ ጨርሰናል። ተናንተ እኛ ተናንተ ጋር ችግር የለብንም።
በቃ ዜዶ አሁን ዛሬ ይታያቸው። ቆይ ትንሽ ስሜታዊ ናቸው። በቃ ያለው ነገር
እየዘቀዘቃችሁ መጣችሁ። በረካጃችሁ ደግሞ እነ ራማንም ዘቅዝቁልኝ። የእኛ ልጆች ደግሞ አንድ ሰው ብቻ ነው አቀራራችሁ ዘቅዝቋቸው።
አላህ አይወድማ ማማይ ቲጂ አላህ አይወድማ የኔ
እችን ዘቅዝቁ። እነዛን ደግሞ አቁማችሁ የሆነ ነገር
ቤቲ ልንገር
አላህ አይወድም ማማይ ቲጂ አላህ አይወድም ማማይ።
ዜዶ እስኪ ዝም በይ። ቆይ ዜዶ አንዴ ላውራ። ቤቲ ትናንትና እኔ ከዜዶ ጋራ ተጣላሁ በይ ከበላይነሽ ጋራ ተጣላሁ። በላይነሽ ለእኔ ስትይ ስቀበርልሽ እኔ ዜዶ እኔን ትወዱኝ የለ እኔን ታከብሩኝ የለ የማንም ፎቶ አትዘቅዝቁ ስሞትላችሁ ስላቸው እሺ አሉና በላይነሽ መሲ መሲ መስዬ እኔን ትወጂኝ የለ አልኳት። አዎ አለችኝ። በቃ መስዬ ለእኔ ስትይ ስላት እሺ አሁን አጠፋለሁ ብላ መሲም አጠፋች በይ በላይነሽ አጠፋች በይ ሁሉም ገብቶ አጠፉ።
ግን የእነሱ አሽሙር ማለት ነው በጣም ነው የሚያናድድ። እኛ ከላይ ሆኜ ነው የምሰማቸው ብዙ ጊዜ። እኔ ሰው ቤት አልገባም ታውቁኛላችሁ እናንተ ማለት ነው። ግን ከላይ ሆኜ ስሰማቸው እነዚህ እንደዚህ የሆኑት፣ እነሱ ምን የሆኑት፣ እኛ እኮ ብሩኬና ሀይሚ ተጋቡ አላልናቸው፣ አጋባናቸው እንዴ። እነሱ ብሩኬን የቀማ ናቸው መስሏቸው እኛ ምን አድርጓናቸው? እንዲያውም እኮ እግዚአብሔር ማመስገን አለባቸው እኮ፣ እግዚአብሔራቸውን ማመስገን አለባቸው። እሰይ እንኳን አደነቃችሁት፣ ልጁን 50,000 ያስገባችሁ እናመሰግናለን ብሎ ነበር እኛ ቤት መምጣት የነበረባቸው። ለምስጋና ነበር እኛ ቤት መምጣት የነበረባቸው እንጂ ለአሽሙርና ገና ለገና ብሩኬ ወሰዱብኝ። እኛ እኮ ማንም እኛ ቤት እግዚአብሔር የተመሰገነ ይሁን፣ ክብሩ የሰፋ ይሁን። እንደዚህ ለእንደዚህ አይነት ህሊናቸው አይምሯቸው 100% በእነሱ በዚህ በሩታና በአብርሽ አድናቂ 100% እተማመናለሁ። 100% በእንደዚህ አይነት ህሊናቸው ያሌለ ልጆች ናቸው። የእነዛ ግን ህሊናቸው በቃ አርቆ አያስብም። ታውቂያለሽ፣ ቶሎ ብሎ የሚወስዱባቸው ነው የሚመስላቸው። እኛ ለሹ እኛ እኮ አንድ ይዘን በአንድ የጸናን ሰው ነን። አሽሙር ለምን ይናገራሉ? ብዙ ጊዜ ያቺ አምቲ ከአሮጊት ጋራ ነው መሰለኝ ያደገችው፣ አላውቅም። አሮጊት መሀል ነው ያደገችው ስትል ልክ አሮጊት መሀል እግዚአብሔር እኔ ሁሌም ነው የምላት ቲጂ ተያ ስትል ቲጂ እቺ ልጅ አሽሙረኛ ናት እላታለሁ። ድሮ ማለት ነው ቲጂ እቺ ልጅ አሽሙረኛ ናት፣ ቲጂ እቺ ልጅ አሽሙረኛ ናት እላለሁ። አሽሙር ምንም እኔ ፎቶዋቸውን እግዚአብሔር የአምቲ ስትዘቀዘቅ እንደውም አላወቅኩም ነበረ። በላይነሽ ስሞትልሽ ስቀበርልሽ አንሺ ብዬ አስነሷ በላይነሽን መሲን እንደዛ እና እኔ ስንቱን ነው ለምን የምንችለው?
ዝም በይ ዝም በይ።
እግዚአብሔር ምስክሬ ነው። አልገባምበት።
ሩታ አሁን አዘቀዝቃችኋለሁ። አሁን አሁን ወጥቼ አዘቀዝቃችኋለሁ። እኔ ዘቅዝቆ ታልኩ ደግሞ ማነት ወርቄ ተዘቀዝቃችኋለሁ። ማንም ይዘቀዝቅልኛል። ልክ እኔ ለማኝ ተብዬ ነው አይደለ? አሳይሻለሁ ማለት
እኛ ምን እናድርግ?
ጠብቂኝ ዛሬ።
ሩታዬ እሻላ ሩታዬ ማለት ነው። ይሄ አሽሙር የሚባለው የዛሬ የተፈጠረው ነገር ከልብ አዝኜ ያለው ከልቤ ነው። ወላሂ ነው የምልሽ። እኔ ቲጂ ስትነካ አልወድም።
ሄዶ ነበርኩ ይኸውልሽ፣ ከላይ እያዳመጥኩ ነበር። እንደውም ቲጂ የምታዳምጥ አልመሰለኝም። ይኸውልሽ ስሚ፣ ከላይ እያዳመጥኩ ነበር። ምን አልመሰለኝ የማን አባታቸው ሴት ናት የገባችው ብላ ሳራ ተብዬዋ፣ ቆይ ቆይ ባልሽ ቤት ሰው ገባልሽ፣ ሴቶች ገቡ ባልሽ ቤት ሴቶች ገቡ አለች። እንግዲህ guest ላይ መጣ አንዱ ብሩኬ የኢቱ ባል ከሆነ፣ ያኛ የዛሽ ባል ከሆነ፣ አሰን የዛሽ ባል ከሆነ እኛ ቤት ታዲያ እኛ ምን እናርጋቸው እንዴ?
እያንዳንድሽን አዘቀዝቅሻለሁ። ዛሬ ዜዶ ብቻ ቤቷን ትዝጋ።
ለእነሱ ራሱ ያሳፍራል፣ እግዚአብሔር ያሳፍራል።
ቤቷን ትዝጋ። እሙቲን አዘቀዝቃለሁ፣ ራማን አዘቀዝቃለሁ፣ እቱን አዘቀዝቃለሁ። ምንም አታረኩም። የኔንም ትዘቀዝቃለሁ፣ እናንተን ዘቀዝቃችኋለሁ። ለማኝ ልጅ እኔ ነኝ አይደል? ዘረማን ዘርሽን እያንዳንድሽን እንትን እልሻለሁ አይደለም።